ሰላም ጤና ይስጥልኝ። ውድና የተከበራችሁ የደናሜ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛላችሁ። በብዙ መውደቅ ውስጥ እንኳን ብናልፍ፣ በብዙ መሸነፍ ውስጥ ብናልፍ፣ በብዙ የቀን ጨለማዎች ወደ ህይወታችን ቢመጡ፣ የህይወትን ፈተና መጋፈጥ ብንፈራ እንኳን እጅ መስጠት እንደሌለብን፣ ነገ የሚባል የንጋት ቀን፣ የፀሐይ ቀን፣ የእኛ ፀሐይ እንደምትወጣ ምሳሌ መሆን የምችል የልጅ አዋቂ ጀግና እናት፣ ጀግና ሴት፣ ጀግና እህት ናት ዋንትያ። እውነት ለመናገር በዋንትያ ህይወት ውስጥ ያለፈው ነገር ቀላል አይደለም። እንዲሁ ስናወራ ላፋችን ሊቀል ይችላል፣ ግን እንደ ሴት ተፈትናለች። እንደ ህፃን ልጅ ማሳለፍ የማይገባትን፣ በዛ እድሜዋ ማለፍ ያልነበረባትን ነገሮች አልፋ ዛሬ በእግሯ ቆማ እንዲህ ጀግና በማየቴ እውነት ለመናገር እጅግ በጣም ደስ ብሎኛል። የሴቶች ምሳሌ፣ የህፃናቶች ምሳሌ፣ የወጣቶች ምሳሌ፣ እንኳን ደስ አለሽ። የእውነት ስላንቺ እኔ በጣም ደስ ብሎኛል። መልካሙ ነገር ሁሉ ይገባሻል። ያሳለፍሽው በልጅነትሽ፣ ያሳለፍሽው በወጣትነትሽ የእውነት ቀላል የሚባል አይደለም። በዚህ ሁሉ መሀል፣ በዚህ ሁሉ ጨለማ መሀል አልፎ ህይወት በራሷ ፈትናን እንደ እሳት በእሳት ላይ እንደ ወርቅ ተፈትኖ እንደሷ ማብራት ለብዙ ወጣቶች ቀላል አይደለም። ተሸንፈው እጅ ሲሰጡ አይቻለሁኝ። ተሸንፈው ህይወት በቃኝ ብለው ሲሄዱ አይተናል። ግን ቀላል ያልተባለ እንደ ሴት ተፈትና እንደ ህፃን ልጅ ማለፍ የሌለባትን ሁሉ አልፋ ፈጣሪ ለመልካም አድርጎላት እንደዚህ ደግሞ ዛሬ እንደ diamond እንደ ወርቅ shine ስታደርግ ማየት፣ ስታበራ ስታብረቀርቅ ማየት እንደ አንድ ሴት እጅግ በጣም የሚያስደስትና እጅግ በጣም የሚያኮራ ነገር ነው። ይህንን ነገር ደግሞ አይተው እንደው ምን አይነት ህሊና ያላቸው ሰዎች እንደሆኑ አላውቅም። የእውነት ዋንትያ እንዴት አምባሳደር ሆና ተሸለመች ወይም ደግሞ ተሾመች ብሎ እምባከረዮ ማለት ይሄ የጭንቅላት በሽታ እንጂ ጤነኝነት አይደለም። በዛ ሁሉ ፍርግርግ ውስጥ ያለፈች፣ በዛ ሁሉ መከራ ውስጥ ያለፈች፣ በዛ ሁሉ ፈተና ውስጥ ያለፈች ነፍስ እንደገና ሰው ፊት ቀርባ ያ ሁሉ ነገር ያ ሁሉ የሰው ፊት ገርፏት ከልም በቃ ሁል ጊዜ እየለመነ እንዲኖር መጠበቅ የሰው ልጅ ይሄ አግባብ አይደለም። እውነት ለመናገር ሁል ጊዜ ወድቆ ከኛ በታች ሆኖ የሰው ልጅን ማየት መመኘት ይሄ ጤነኝነት አይደለም። በእውነት ለመናገር ይቺ ልጅ ወድቃ ነበር። አዎ ሰው ፊት ህዝብ ፊት ቀርባ ህዝብ ረድቷታል። የህዝብ ልጅ ናት። ብዙ መከራዎችን አሳልፋለች። ዛሬ ደግሞ ይኸው ማብራት ጀመረች። ደስ ሊለን እኮ ነበር የሚገባው እንጂ እንዴት አምባሳደር ሆና ተሾመች፣ ተምራለች ወይ የትምህርት ደረጃዋ? ስንት ታዋቂ ሰዎች በብዙ ትልልቅ ድርጅቶች አምባሳደር ሆነው ሲሾሙ፣ አምባሳደር ሆነው ሲሰሩ ማንም ስለነሱ የትምህርት ደረጃ፣ ማንም ስለነሱ የትምህርት ቤት ወይም ደግሞ የተመረቁበትን የተማሩበትን የወሰዱትን ኮርስ ሰርተፊኬት ሲጠይቅ አልሰማንም። እንደ አርቲስት ትልልቅ አርቲስቶች በጣም ትልልቅ company ላይ ወይም ደግሞ ትልልቅ brand ኦችን ሲያስተዋውቁ አምባሳደር ሲሆኑ ነበረ። ስለነሱ አንድ ቀን ወጥቶ ህዝብ ተቃውሞ ወይም ደግሞ አንድ ሰው ወጥቶ ለምን እነሱ እዛ ድርጅት ውስጥ አምባሳደር ሆኑ፣ የትምህርት ደረጃቸው እዛ ድርጅት ውስጥ አምባሳደር እንዲሆኑ ብቁ ያደርጋቸዋል ወይ ይገባቸዋል ወይ ብሎ አንድ ሰው ተቆጥቶ እስከ ዛሬ ድረስ አይቼ አላውቅም። ስለዚህ ለምን እዚች ህፃን ልጅ ላይ ገና እኮ 18 ዓመት ነው። ገና እድሜው 18 ዓመት ነው። ይቺ ልጅ በቃ በርቺ፣ ጎበዝ፣ ጀግና፣ ትችያለሽ ልትባል ሲገባ ለምን አምባሳደር ሆነች ብሎ ደግሞ እዚህ ጋር ተቃውሞ የምታስነሱ ሰዎች እባካችሁ ወደ ቀልባችሁ ተመለሱ። የእውነት የሰራ እንደሚያልፍለት፣ የእውነት የተጋ የታገለ እንደሚያልፍለት በጣም በጣም clear የሆነ ማሳያ ናት ልጅቷ። በዚህ ልጅነቷ ልጅ ወልዳ እናት ሆና፣ እናትነት በራሱ ፈተና ነው። አይደለም ያለ አባት፣ አይደለም በሷ መልኩ ወይም ደግሞ በሷ የህይወት ሁኔታ ወይም በሷ የህይወት ታሪክ ውስጥ አልፋ በዛ መልኩ እናት የሆነች አይደለም፣ ወዳ ፈቅዳ በወግ ማዕረግ አግብታ ተድራ ባልና ሚስት በፍቅር እየኖሩ እንኳን እናት መሆን በጣም ከባድ ነው። እናት ያልሆናችሁ ይሄንን ነገር መረዳት አትችሉም ይላሉ እናቶች። እንደ ሴት ግን በደንብ ሁሉም ሴት ትረዳዋለች። ሴት መሆን ምን ያህል ፈተና እንደሆነ በደንብ እናውቃለን። So ይቺን እናት እንደ እናት እናት፣ እንደ እህት እህት፣ እንደ ሴት ሴት፣ እንደ ልጅ ልጅ፣ እንደ ወጣት ወጣት ሆና ተፈትና በእያንዳንዱ የህይወት ውጣ ውረዶቿ ውስጥ፣ በእያንዳንዱ የህይወት ወድቆ መነሳት ውስጥ ጀግንነቷን ያሳየች በጣም ደስ የምትል ጀግና ልጅ፣ ጀግና ወጣት፣ ጀግና እናት ናት። ሁሉም ሰው ከሰራ መለወጥ እንደሚችል በቃ ማሳያ ናት፣ ምስክር ናት። ይሄ የሚታይ ነገር ናት፣ የሚታይ ምስክር ናት። ስለዚህ ልናደንቃት፣ ጀግኚ በርቺ ብለን ወደፊት እንድትሄድ ልናበረታት፣ ልናጠነክራት እንጂ እውነት ለመናገር ብዙ ጊዜ እጃቸውን ሲያነሱ ሰዎች አያለሁኝ። ብዙ ሰዓት እሷ ላይ ተቃውሞ ይበረታባታል። ግን በጣም ጀግና ናት። የእውነት ይሄ መንፈሳዊ ጥንካሬ በደንብ ነው ያላት። ልክ የመጀመሪያ እንኳን ወደ social media ስትመጣ እኛው እንዲህ ብለንሽ፣ እኛው አሳድገንሽ፣ እኛው ረድተንሽ ለምን ልብስ ቀየርሽ እስከ ማለት እኮ ድረስ የደረሰ ነው ይሄ ህዝብ። እውነት ለመናገር እንዴት ልብስ ቀየርሽ፣ እንዴት አማረብሽ፣ እኛ ረድተንሽ፣ እኛ አግዘንሽ፣ ሁሌ እየለመነች እንድትኖር አትጠብቁ። ለመነች፣ ህይወቷን አስተካከለችበት። በቃ ጀገነች፣ ጎበዘች። ሁሌ ሰው ፊት መቆም አልችልም፣ እናት ነኝ፣ ወጣት ነኝ፣ የልጄ ብሩህ ተስፋ ያለው እኔ እጅ ላይ ነው ብላ ኃላፊነቷን ወስዳ ልጇን እጅግ በጣም ማንም እናትና አባት አንደላቆ ከሚያኖረው በላይ እያኖረች ነው ያለው። ስለ ጀግንነቷ ልትሸለም እንጂ ለምታደርገው ወይም ደግሞ ለሚሰጣት የእያንዳንዱ አምባሳደርነት ወይም ደግሞ የተለየ ስራዎችን ስትፈራረም እየወጣችሁ ልጥሏት፣ እየወጣችሁ ልታሳዝኗት፣ እየወጣችሁ ሞራላ ላይ ለመረማመድ ባትጥሩ። በጣም ጀግና ሴት ናት። በጣም ጀግና ወጣት ናት። እውነት ለመናገር ቀላል አይደለም በእሷ ህይወት ያለፈው። ከዛ ሁሉ ተነስታ ዛሬ ቆማ እንዲህ እያብረቀረቀች ማየት እንደ ሴት በጣም ደስ የሚል ነገር ነው። በጣም የሚያኮራ ነገር ነው። እንደ ሰው ራሱ ትክክለኛ ጤነኛ የሆነ ሰው እሰይ ነው የሚለው ስለሷ። ስለሷ ፈጣሪውን ያመሰግናል። አምላኬ ሆይ ከታገልኩኝ፣ አምላኬ ሆይ ከሰራሁኝ እኔም ለካ እንዲህ ያልፍልኛል። የታገለ ውጤቱ ላይ እንደሚደርስ ማሳያ ናት። የሰራ እንደሚያልፍለት፣ የሰራ እንደሚሆንለት ማሳያ ናት። በቃ በቂ ማሳያ ናት እና እንደ አንድ ወጣት እውነት ለመናገር በጣም ድንቅ ናት። ወጣቶች እንደውም ብዙ ወጣት ሴቶች አርአያ ልታደርጓት የምትችሉ አይነት ሴት ናት። እንደ እናት አያችኋት። በዚህ ልጅነቷ ልጇን እንዴት እንደምትንከባከባት፣ እንዴት እንደምታቀብጣት፣ እንዴት አቀማጥላ እንደምታሳድጋት ይሄ በራሱ እኮ ያሸልማል። ስንት ልጁን ወልዶ እየጣለ ያለበት ዓለም ውስጥ እኮ ነው ያለ ነው። ስንት ልጆቹን ወልዶ የሚክድ ወላጅ ባለበት ዓለም ውስጥ እኮ ነው ያለ ነው። እሷ እንደ ልጅነቷ ገና በ13 ዓመቷ ነው የወለደችው። እንኳን በ13 ዓመቷ በ23 ዓመቷ ወልዳ እኮ ሴት ልጅ ልጇን ስትጥል እናውቃለን። እየጣይ ማለት ያለ የነበረ ታሪክም ነው፣ ያለም ታሪክ ነው። ወልደው ልጆቻቸውን የሚጥሉ ትልልቅ ሴቶች አሉ። እሷ ግን በዛ ማገናዘብ በማትችልበት እድሜ በ13 ዓመቷ እንኳን ሕፃን ልጅ ወልዳ ይኸው አሳድጋት ይዋት ከእሷ እኩል ሆና እያደገች ነው። እጅግ በጣም ሁለቱም ልጅ ናቸው። ልጅ ሆና ልጅ የምታሳድግ ጀግና እናት ናትና ልናበረታታት እንጂ እውነት ለመናገር በዚህ ልጅ እንቧ ከራዮ ልንል አይገባም። ዋንትዬ በድጋሚ እንኳን ደስ አለሽ የኔ ውድ። እንደ አዲስ እንዲከፍ ስትይ ማየት ነው የምንፈልገው። በርችልን፣ እንኳን ደስ አለሽ።